ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በደብረ ታቦር ዩኒቨርሲቲ በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም በደብረ ታቦር ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ በመጨረሻም ደብረ ታቦር ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ ሌሎች መረጃዎችን ቶሎ ቶሎ ለማግኘት የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች መረጃዎችን ያገኙ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ አሳውቁን። ወደ ማስታወቂያው እንሂድ። እንግዲህ ማስታወቂያው የወጣው በቀን 0905 2017 ዓ.ም ዛሬ ነው። ደብረ ታቦር ዩኒቨርሲቲ የጥሪ ማስታወቂያ ይላል። ደብረ ታቦር ዩኒቨርሲቲ በ2017 ዓ.ም. በአቅም ማሻሻያ ፕሮግራም ወይም በ remedial ፕሮግራም ለተመደባችሁ ተማሪዎች በሙሉ ይላል። በ2017 ዓ.ም. የትምህርት ዘመን ከትምህርት ሚኒስቴር በአቅም ማሻሻያ ፕሮግራም ወይም በ remedial ፕሮግራም በደብረ ታቦር ዩኒቨርሲቲ የተመደባችሁ ተማሪዎች የምዝገባ ቀናት ከጥር 29 እስከ ጥር 30 2017 ዓ.ም. መሆኑን እየገለጽን ከተጠቀሰው ቀን ውጪ የሚመጣን ተማሪ የማናስተናግድ መሆኑን እናሳስባለን ይላል። So እንግዲህ በ2017 በ remedial ፕሮግራም በደብረ ታቦር ዩኒቨርሲቲ የተመደባችሁ ተማሪዎች የምዝገባ ቀናት ጥር 29 እና ጥር 30 ነው ማለት ነው። So ከዛ በፊትም ቀድሞ ሆነ ዘግይቶ መሄድ አይፈቀድም። እንግዲህ ዩኒቨርሲቲው ሌሎች ማሳሰቢያዎች አሉት። ማሳሰቢያ ይላል። ወደ ዩኒቨርሲቲው ስትመጡ ተማሪዎች ልትይዟቸው የሚገቡ ነገሮች፣ የመጀመሪያው ከስምንተኛ እስከ 12ኛ ክፍል ያሉ የትምህርት ማስረጃዎች original እና ፎቶኮፒ፣ ማለትም የስምንተኛ ክፍል ካርድ ዋናውንና አንድ ፎቶኮፒ፣ ከ9 እስከ 12 ያጠናቀቃችሁበትን ትራንስክሪፕት original እና ኮፒ፣ የ12ኛ ክፍል ማጠናቀቂያ ካርድ original እና ኮፒ፣ እነዚህን የትምህርት ማስረጃዎች መያዝ ይኖርባችኋል። ሁለተኛው 3 በ4 የሆነ አራት ጉርድ ፎቶግራፍ፣ ሶስተኛው የግል መጠቀሚያ የሆኑትን ብርድ ልብስ፣ የትራስ ልብስ፣ የስፖርት ትጥቅ መያዝ ይኖርባችኋል ይላል የደብረ ታቦር ዩኒቨርሲቲ ሬጅስትራር ጽሕፈት ቤት። So እንግዲህ በ2017 ዓ.ም. በ remedial ፕሮግራም በደብረ ታቦር ዩኒቨርሲቲ የተመደባችሁ ተማሪዎች የመግቢያችሁ ቀናት ጥር 29 እና 30 2017 ናቸው። So በእነዚህ ቀናት በአካል በመገኘት register እንድታደርጉ እናሳስባለን። ወደ ዩኒቨርሲቲ ስትሄዱ ከላይ የተጠቀሱትን የትምህርት ማስረጃዎች፣ ጉርድ ፎቶግራፍ እና የግል መጠቀሚያ የሆኑትን አንሶላ፣ ብርድ ልብስ፣ የትራስ ጨርቅ እና እንዲሁም የስፖርት ትጥቅ መያዛችሁን እንዳትረሱ። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ recommend እናደርጋለን። በመጨረሻም እንግዲህ ወደ ዩኒቨርሲቲው ስትሄዱ ለ12ኛ ክፍል ስትዘጋጁባቸው የነበሩ material ኦች ሊሆኑ ይችላሉ፣ reference book እንዲሁም የግል text book ካላችሁ ይዛችሁ እንድትሄዱ recommend እናደርጋለን። ምክንያቱም remedial ፕሮግራም የምትማሩት ከ high school ከምትማሯቸው ጋር related ያደረጉ ስለሆኑ so እነሱን easily access ማድረግ ስለሚያስፈልጓችሁ እነሱ ነገሮች ካሏችሁ even sheet እንኳን ሳይቀር ይዛችሁ እንድትሄዱ recommend እናደርጋለን። So እነዚህን material ኦች እና ከላይ state ያደረጓችሁን material ኦች ይዛችሁ እንድትሄዱ በጥብቅ እናሳስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.